የኢትዮጵያ የፌዴራል መንግስት ከህዝባዊ ወያኔ ሓርነት ትግራይ ህወሓት አመራሮች ጋር የሚደረገው ድርድሮች በሙሉ በአፍሪካ ህብረት መሪነት ብቻ መካሄድ እንዳለባቸው አስታውቋል። ከዚህ ቀደም ሁለቱን ወገኖች በተናጠል ሲያነጋግሩ የነበሩት የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ ለኢትዮጵያ ይወግናሉ ያለው ህወሓት ንግግሩ በኬንያው መሪ ኡሁሩ ኬንያታ አስተባባሪነት እንዲመራ እንደሚፈልግ ተናግሯል። በሌላ በኩል የፌዴራል መንግስት ከትግራይ ኃይሎች ጋር በየትኛውም ስፍራ በማንኛውም ጊዜ ያለ አንዳች ቅድመ ሁኔታ ለመነጋገር ዝግጁ መሆኑን የኢትዮጵያ ጠቅላይ ሚኒስቴር የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ሐምሌ 28 ቀን 2014 ዓ.ም መናገራቸው ይታወሳል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ደግሞ የትግራይ ሰራዊት ትጥቅ መፍታት ጉዳይ ለድርድር የማይቀርብ መሆኑንና ከድርድሩ በፊት መሰረታዊ አገልግሎቶች ማለትም የስልክ፣ የባንክ፣ የኤሌክትሪክና የመሳሰሉት አገልግሎቶች በሙሉ እንዲጀምሩ፣ በጦርነት የወደሙ ጉዳቶች በገለልተኛ ወገን ተጣርተው አጥፊዎች ለፍርድ እንዲቀርቡ፣ በምዕራብና በምስራቅ ትግራይ አሉ ያሏቸውን የኤርትራ ሰራዊት፣ የአማራ ክልል ልዩ ኃይል ከአካባቢው እንዲወጡ ሲሉ ሐምሌ 20 2014 ዓ.ም በሰጡት መግለጫ ተናግረዋል። በእነዚህ ጉዳዮች ላይ የትግራይ ተቃዋሚ ፓርቲዎች ምን ይላሉ? ስለ ድርድሩስ ያላቸው አቋም ምንድን ነው ስንል ሶስት የትግራይ ተቃዋሚ ፓርቲዎችን ማለትም የባይቶና፣ የሳልሳዊ ወያኔ እና የአረና ትግራይ ፓርቲ አመራሮችን አስተያየት ጠይቀናል። ተቃዋሚ ባይቶና በድርድሩ የትግራይ ህዝብ መሳተፍ አለበት ባይ ነው። የፓርቲው ስራ አስፈጻሚ ኮሚቴ አባል አቶ ዮሴፍ ኃይለስላሴ።
ያለው ቅድመ ሁኔታዎች ምናምን የሚባል ነገሮች እነሱ እንዴት እያደረጉ እንደሆነ ራሱ በፓርቲ ደረጃ ስናየው እኛ ግልጽ አይደለም። ምንድን ነው የሚስማሙት የሚለው ነገር ራሱ አናውቀውም። ያው ድርድሩ ብዙ ውጤት ያለው መስሎም አይታየንም። ቢኖረውም እንኳን ይሄ ድርድር በትግራይ በኩል ያለውን ነገር ህወሓት ብቻውን ሊሰራው አይችልም የሚል ነገር ነው። ድርድሩ ያስፈልጋል። ድሮም አያስፈልግም ነበር ጦርነት እኮ በሰላማዊ መንገድ ነው የምንታገለው። ያ ድርድር የሚሆነው ግልጽነት ያለው ድርድር እንዲሆን፣ ያ ሆነ ግን አሁን የሚደራደሩት በምንድን ነው የሚለው ነገር ግልጽ ስላልሆነ እነዛ ሁኔታዎች መሰረት በማድረግ እኛ የምንለው አሁንም ድርድር የሚደረግ ከሆነ ሁሉም የትግራይ ህዝብ መሳተፍ አለበት። ያው ህወሓት ብቻ መደራደር የለበትም። ህገ መንግስቱ ራሱም አይፈቅድለትም። በሌላ በኩል ስናየው በማንኛውም ምክንያት ይሄ ድርድር በብቸኝነት የሚያደርጉበት ምክንያት ስለሌለ ሁላችንም መሳተፍ አለብን ብለን እናምናለን ማለት ነው።
የአረና ፓርቲ ምክትል ፕሬዚዳንት አቶ ጎይቶም ጸጋዬ ትግራይ መሰረታዊ አገልግሎቶች መሟላት አለባቸው ይላሉ።
እንደ ቅድመ ሁኔታ መውሰድ ያለባቸው ነገሮች አሉ ብዬ አስባለሁ። እነዚህ የባንክ አገልግሎት፣ የመብራት አገልግሎት፣ የትራንስፖርት አገልግሎት፣ እርዳታ እና እነዚህ የተፈናቀሉ ዜጎች በሙሉ ወደየቦታቸው የመመለስ ጉዳይ የህወሓት ጉዳይም አይደለም፣ የብልጽግና ጉዳይም አይደለም። እንዲሟሉ ሁለቱንም ሙሉ ኃላፊነታቸው መሆኑን አምነው ተቀብለው ይህንን አገልግሎት ልክ እንደ ሌላው የኢትዮጵያ ሕዝብ እንዲገለገል እንዲያገኝ ያለምንም ቅድመ ሁኔታ መደረግ አለበት። አንዱ ቅድመ ሁኔታ ጥያቄ፣ አንዱ ደግሞ ተጠያቂ ከሆኑ የፌዴራል መንግስት የትግራይ መንግስት አይደለም ማለት ነው። Direct ነው የሚሆነው። የትግራይ ህዝብ የኢትዮጵያ ህዝብ አካል አይደለም ብሎ መካድ ነው የሚሆነው። ድርድሩ በሰላም ማለቅ እንዳለበት ከጦርነት በፊትም ጭምር ነው። እኛ ይህ ጦርነት እንዳይነሳ ወደዚህ እንዳይገቡ ሁለቱንም ስናስጠነቅቅ ሁለቱንም ስናሳስብ የነበር ነው ማለት ነው።
የሳልሳዊ ወያኔ የህዝብ ግንኙነት ኃላፊ አቶ ኃይሉ ከበደ በበኩላቸው ከድርድሩ በፊት በተለያዩ ክልሎች ታስረው የሚገኙ ትግራይ ተወላጆች እንዲፈቱ ጠይቀዋል።
በጦርነት የሚፈታ ነገር የለም ነው ስንል የነበረው። መጀመሪያ ፍላጎት መኖር አለበት። በዓለም መንግስታት በሀያላን ጫና ተደርጎ ሳይሆን ፍላጎት፣ የውስጥ ፍላጎት መኖር አለበት። በሁለቱም አካባቢ ማለት ነው፣ በሁለቱም አቅጣጫ ፍላጎት ካለ ለመፍታት ቀላል ነው። በተጨማሪ ደግሞ በመላ ሀገሪቱ የትግራይ ህዝብ በነፃ መኖር መንቀሳቀስ መቻል አለበት። ስለዚህ የታሰሩት የትግራይ ህዝቦች፣ በማጎሪያ ካምፖች የታጎሩት የትግራይ ህዝብ መለቀቅ አለበት ነው በሁሉም ክልሎች። በአቋም ከመጀመሪያው አምና ጀምሮ የነበረው በሰላማዊ ነገር መቋጨት።
የDW ዜና።
ጤና ይስጥልኝ አድማጮች፣ በቅድሚያ አርዕስተ ዜናው እነሆ። በትግራይ ክልል የመብራት፣ የቴሌኮም አገልግሎት፣ የባንክና ሌሎች መሰረታዊ አገልግሎቶች በፍጥነት ወደ ነበረበት እንዲመለሱ ሲሉ ዩናይትድ ስቴትስና የአውሮፓ ህብረት ከፍተኛ ልዑካን በጋራ በሰጡት መግለጫ አስታወቁ። በአማራ ክልል ምስራቅ ጎጃም ዞን ደጀን ወረዳ ሰሞኑን በተከሰተ የድንጋይ ናዳ የአንድ ሰው ህይወት ከመጥፋቱ በተጨማሪ ሁለት ህጻናት መቁሰላቸውን የወረዳው አስተዳደር አስታወቀ። አዲሱ የሶማሊያ ጠቅላይ ሚኒስትር የቀድሞ የአሸባብ ቡድን ተባባሪ መስራችና ቃል አቀባይ ሙክታር ሮቦውን በአዲስ ካቢኔያቸው ውስጥ ሾሙ።
የዩናይትድ ስቴትስ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ በእስያ ጉዟቸው ታይዋንን የሚጎበኙ ከሆነ ዩናይትድ ስቴትስ ዋጋ ትከፍላለች ስትል ቻይና ዛሬ አስጠነቀቀች። ዜናው በዝርዝር። በትግራይ ክልል የመብራት፣ የቴሌኮም አገልግሎት፣ የባንክና ሌሎች መሰረታዊ አገልግሎቶች በፍጥነት ወደ ነበረበት እንዲመለሱ ሲሉ ዩናይትድ ስቴትስና የአውሮፓ ህብረት ከፍተኛ ልዑካን በጋራ ባወጡት መግለጫ አስታወቁ። ዛሬ መቀሌ የነበሩት የአውሮፓ ህብረት የአፍሪቃ ቀንድ ልዩ ተወካይ አኔተ ቬበርና አዲሱ የዩናይትድ ስቴትስ የአፍሪቃ ቀንድ ልዩ መልእክተኛ ማይክ ሀመር ባወጡት የጋራ መግለጫ እንደ ትግራይ ክልል ሁሉ በግጭቱ የተጎዱ አጎራባች የአፋርና አማራ ክልሎች ሰብአዊ አገልግሎቶችን ማግኘት እንዳለባቸው አሳስበዋል። ከዚህም ሌላ በግጭቱ የተሳተፉ ሁሉም አካላት ከጥላቻ ንግግርና ተንኳሽ ንግግሮች እንዲቆጠቡ በጋራ ባወጡት ጋዜጣዊ መግለጫ ጠይቀዋል። በመግለጫው እንደተጠቀሰው ቬበርና ሀመር ወደ ኢትዮጵያ የተጓዙት በኢትዮጵያ ፌዴራል መንግስትና ህዝባዊ ወያነ ሓርነት ትግራይ ወይም ህወሓት መካከል በአፍሪካ ህብረት አስተባባሪነት ድርድር እንዲጀመር ለማበረታታት ነው። በአማራ ክልል ምስራቅ ጎጃም ዞን ደጀን ወረዳ ሰሞኑን በተከሰተ የድንጋይ ናዳ የአንድ ሰው ህይወት ከመጥፋቱ በተጨማሪ ሁለት ህጻናት መቁሰላቸውን የወረዳው አስተዳደር አስታወቀ። አደጋው የደረሰው ሐምሌ 24 ቀን 2014 ዓ.ም ከምሽቱ 3 ሰዓት በጣለው ከባድ ዝናብ ምክንያት እንደሆነ አስተዳደሩ ገልጿል። የደጀን ወረዳ አስተዳደር ጽሕፈት ቤት ኃላፊ አቶ ሃይማኖት ካሳ ለዶይቼ ቬለ በስልክ እንደተናገሩት በደረሰው የታላላቅ አለቶች ናዳ በወረዳው ቦረቦር ሸንቃ ቀበሌ ልዩ ስሙ ጎበዝ አምባ ሶስት ቤቶች ከነ ሙሉ ንብረታቸው ሲወድሙ ሁለት ቤቶች ደግሞ በከፊል ተጎድተዋል። በአደጋው የአንድ አባወራ ህይወት ሲያልፍ ሁለት ህጻናት ደግሞ ቆስለዋል ብለዋል።
ዛሬኛው ዝናብ አጠቃላይ ቋጥኝ እንትን ብሎ ስለነበር በዛ የገባ ውሃ ቋጥኝ ላይ መርቶ ወደታች በመውረድ የሶስት ቤቶችን ጉዳትና የአንድ ሰው ህይወት ጥፋት፣ የቆሰሉ ሰዎች ለጊዜው ሁለት ህጻናት እንደዚሁ ቀላል ቁስል ገጥሟቸዋል የሟቹ ልጆች።
ወረዳ አስተዳደሩ ተጨማሪ ናዳዎች ይደርሳሉ በሚል ስጋት ነዋሪዎችን ወደ ሌላ ቦታ እያዛወረ እንደሆነ አመልክቷል። አደጋው በእንስሳት፣ በአዝመራና በሌሎች ቋሚ ተክሎች ላይም ጉዳት ማድረሱን አቶ ሃይማኖት ተናግረዋል። አጠቃላይ የጉዳት መጠኑ ግምት እየተጠና መሆኑን የጽሕፈት ቤቱ ኃላፊው አመልክተዋል። በአካባቢው ተመሳሳይ ናዳዎች ከዚህ ቀደምም እንደነበሩ ለባህር ዳሩ ወኪል አለምነው መኮንን የገለጹት አቶ ሃይማኖት እንደ አሁኑ የከፋ ባይሆንም ዋና ዋና ጎዳናዎች በናዳ ይዘጉ እንደነበር አስረድተዋል። የኢትዮጵያ ሜትሮሎጂስት ኢንስቲትዩት በያዝነው ወር በአማራ ክልል ጎርፍ የሚያስከትል ከባድ ዝናብ አልፎ አልፎ እንደሚከሰት አስጠንቅቋል። ከመጠን ያለፈ የፖሊስ የኃይል እርምጃን ተጠያቂ አለማድረግ እሁድ ለሚካሄደው የኬንያ ምርጫ ስጋት ይሆናል ሲሉ የሰብአዊ መብት ተሟጋቾች ተናገሩ። ኬንያ ውስጥ ከዚህ ቀደም በተካሄዱ ምርጫዎች ከምርጫ አስቀድሞ፣ በምርጫ ወቅትና በኋላ ብዙ ሁከቶች ተፈጥረዋል ሲል የሰብአዊ መብት ተሟጋቹ ድርጅት ሂዩማን ራይትስ ዎች ዛሬ በሰጠው መግለጫ አስታውቋል። ፖሊስ ከዚህ ቀደም ከመጠን ያለፈ የኃይል እርምጃ ተጠቅሟል። ከዚህም ጋር በተያያዘ ለፍርድ የቀረቡ ፖሊሶች ጥቂት ናቸው ያለው ሂዩማን ራይትስ ዎች የኬንያ መንግስት ፖሊስን ተጠያቂ አለማድረግና የፖለቲካ ጣልቃ ገብነትን ማስቆም አለበት ሲል አሳስቧል። ለእሁዱ ምርጫ በእጩነት የቀረቡት የ77 ዓመቱ ራይላ ኦዲንጋና ተፎካካሪያቸው የ55 ዓመቱ ዊሊያም ሩቶ ናቸው። የምርጫው ውጤት ተቀራራቢ ይሆናል ተብሎ መገመቱ በራሱ የረብሻውን ስጋት ጨምሯል። እንደ ጎርጎሮስ አቆጣጠር በ2007 እና 2008 በተካሄደው ምርጫ በተነሳው ሁከት ከ1000 በላይ ሰዎች ሞተዋል። ከዚህም ጊዜ በኋላ የተካሄዱ ምርጫዎች በሙሉ ረብሻ ያከሉ ነበሩ። በ2017 በተካሄደው ምርጫ ሂዩማን ራይትስ ዎች 104 ሰዎች በፖሊሶችና በታጣቂ ኃይሎች መገደላቸውን አስታውቋል። ይህ በእንዲህ እንዳለ ፕሬዝዳንት ኡሁሩ ኬንያታ በመጨረሻዎቹ የስልጣን ዘመናቸው ከወትሮ በተለየ በስራ ተወጥሯል ሲል የፈረንሳይ ዜና አገልግሎት አዣንስ ፍራንስ ፕሬስ ዘግቧል። ኤኤፍፒ ኬንያታ በምስራቅ አፍሪካ ሰላም ለማስከበር፣ የሶማሊያን ውጥረት ለማቀዝቀዝ፣ በኮንጎ ቀውስ ጣልቃ በመግባት ሱዳንና ኢትዮጵያን ለማደራደር በማዘጋጀት ከወትሮ በተለየ በስራ ተጠምደዋል ብሏል። አድማጮች፣ የምትከታተሉት ከዶይቼ ቬለ DW የሚተላለፈውን የዓለም ዜና ነው። አዲሱ የሶማሊያ ጠቅላይ ሚኒስትር የቀድሞ የአሸባብ ቡድን ተባባሪ መስራችና ቃል አቀባይ ሙክታር ሮቦውን በአዲስ ካቢኔያቸው ውስጥ ሾሙ።
ጠቅላይ ሚኒስትር ሀምዛ አብዲ ባሬ እርምጃ ከአሸባብ ጋር የሚደረገውን ትግል ለማጠናከር ይረዳል ወይም የጎሳ ግጭትን ሊያስፋፋ ይችላል ተብሎ ይፈራል። በአንድ ወቅት አሜሪካን ሮቦን አሳልፎ ለሰጣት 5 ሚሊዮን የአሜሪካን ዶላር እሰጣለሁ ብላ ነበረ። ጠቅላይ ሚኒስትሩ በቴሌቪዥን እንደተናገሩት በጎርጎሮሳዊው 2013 ከአሸባብ የተገነጠሉት ሮቦ የሃይማኖት ሚኒስትር ሆነው ተሾመዋል። የሚኒስትሮቹ ሹመት ግን በሀገሪቱ ምክር ቤት መጽደቅ ይኖርበታል። ሙክታር ሮቦ በቀድሞ የሶማሊያ መንግስት በሶማሊያ ደቡብ ምዕራብ ክልል ዘመቻ ሲያደርጉ ከተነሳ ህዝባዊ ተቃውሞ ጋር በተያያዘ ታህሳስ 2018 ዓ.ም እስር ቤት ገብተው ነበር። በወቅቱ ቢያንስ 11 ሰዎች በጸጥታ ኃይሎች ተገድለዋል። የሶማሊያውን ሽምቅ ተዋጊ ቡድን አሸባብን በገንዘብ ትደግፋለች የተባለች አንዲት ኔዘርላንዳዊት የ3 ዓመት እስራት ተበየነባት። ዩናይትድ ስቴትስ አሌክሳንድሪያ የሚገኘው ፍርድ ቤት ሰኞ ዕለት በ38 ዓመቷ ፋሪሃ ሀዘን ላይ የፈረደው ቅጣት አቃቤ ሕግ ከጠየቀው በ5 ዓመት ያነሰ ነበር። ከኔዘርላንድስ ወደ አሜሪካን የተወሰደችው ፋሪሃ ለአሸባብ የቁሳቁስ ድጋፍ ለመስጠት በማሴር ተከሳ በዚህ በጎርጎሮሲያኑ ዓመት መጀመሪያ ላይ ነበረ ዩናይትድ ስቴትስ ፍርድ ቤት የቀረበችው። እንደ አቃቤ ሕግ ገለጻ ኔዘርላንዳዊቷ በኦንላይን ተገናኝተው ገንዘብ ካሰባሰቡ 15 ሴቶች አንዷ ናት። ሴቶቹም በየጊዜው አነስተኛ መጠን ያለው ገንዘብ ሶማሊያና ኬንያ ያሉ የአሸባብ ታጣቂዎችን ለመደገፍ ገንዘብ ያሰባስቡ ነበር ተብሏል። ፋሪያ በ3 ዓመት ውስጥ ወደ 300 የአሜሪካን ዶላር ለግሳለች ያለው አቃቤ ሕግ ክፍያዎቹን ለመከታተል ፈተና እንደነበረው አስታውቋል። ትውልደ ሶማሊያዊቷ የስድስት ልጆች እናት ፋሪያ ሀሰን በ10ዎቹ የእድሜ ክልል በነበረችበት ወቅት ነበረ በኔዘርላንድስ ጥገኝነት አግኝታ ትኖር የነበረው። ለመጀመሪያ ጊዜ የተከሰሰችው እንደ ጎርጎሮሳዊ አቆጣጠር በ2014 ቢሆንም ለ7 ዓመታት ያህል ለፍርድ ወደ አሜሪካ እንዳትላክ ተሟግታለች። ጠበቃዎቿ ከዩናይትድ ስቴትስ ጋር ምንም ነገር የሌላት አንዲት ኔዘርላንዳዊት ዩናይትድ ስቴትስ ውስጥ የምትዳኝበት ምክንያት የለም ሲሉ ጠበቃ ቆመውላት ነበር። ፋሪሃ በሰኞ ችሎት የአሸባብ ደጋፊ እንዳልሆነች ነገር ግን ለሶማሊያ ሕዝብ የእርዳታ ገንዘብ ትሰጥ እንደነበር ተናግራለች። የአልቃይዳ መሪ አይማን አል ዛዋሂሪ አፍጋኒስታን ውስጥ በአሜሪካ ሰው አልባ አይሮፕላን ጥቃት መገደላቸውን ዩናይትድ ስቴትስ አስታወቀች። የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን የተሳካ ያሉት ይኸው ጥቃት ለዩናይትድ ስቴትስ ጠላቶች ሁሉ ግልጽ መልእክት ነው ሲሉ ዋሽንግተን ውስጥ ተናግረዋል። የሀገራቸው የስለላ ድርጅት ሲአይኤ የኦሳማ ቢንላደን ተተኪ የተባለውን አልዘዋሂሪን በያዝነው በጎርጎሮሳዊው 2022 ዓ.ም ካቡል አፍጋኒስታን ውስጥ እንዳለ እንደተደረሰበትና ከሳምንት በፊት በአልዘዋሂሪ ላይ እርምጃ እንዲወሰድ መፍቀዳቸውን የተናገሩት ባይደን ጥቃቱ መድረሱን ማረጋገጣቸውንም ገልጸዋል።
None of his family members were hurt and there were no civilian casualties.
ከቤተሰቦቹ መካከል አንዳቸውም አልተጎዱም። በሰላማዊ ሰዎች ላይም ምንም ጉዳት አልደረሰም። አሁን ይህን ዜና ለአሜሪካ ሕዝብ የማካፍለው የተልእኮውን ስኬት ከፈጸሙ የጸረ ሽብር ማህበረሰብና ከፍተኛ ጥረት ካደረጉ ቁልፍ አጋሮች ካረጋገጥኩ በኋላ ነው።
Terrorism community and key allies and partners.
ግብጽ አገር የተወለደው አልዘዋሂሪ እንደ ጎርጎሮስ አቆጣጠር መስከረም 11 ቀን 2001 ዓ.ም ኒውዮርክ ዩናይትድ ስቴትስ ከተፈጸመው የሽብር ጥቃት ጀርባ እጁ እንዳለ ይታመናል። እንደ ዩናይትድ ስቴትስ ገለጻ ቢንላደንን የተካው የአልቃይዳ መሪ የተገደለው እሁድ ጠዋት ነው። 71 ዓመቱ ነበረ። ዩናይትድ ስቴትስ በጥብቅ የምትፈልገውን ይህን ሰው ያለበትን ቦታ ለጠቆመ 25 ሚሊዮን ዶላር እንደምትሰጥ አስታውቃ ነበር። የዩናይትድ ስቴትስ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ በእስያ ጉዟቸው ታይዋንን የሚጎበኙ ከሆነ ዩናይትድ ስቴትስ ዋጋ ትከፍላለች ስትል ቻይና ዛሬ አስጠነቀቀች። ፔሎሲ በይፋ ወደ ታይዋን መጓዛቸውን ባያረጋግጡም የዩናይትድ ስቴትስና ታይዋን መገናኛ ብዙኃን ይህንን እየዘገቡ ይገኛሉ። የቻይና ውጭ ጉዳይ ሚኒስቴር ቃል አቀባይ ሀው ቹንይንግ ቤጂንግ ላይ ዛሬ በሰጡት መደበኛ ጋዜጣዊ መግለጫ እንደተናገሩት የቻይናን ሉዓላዊ የጸጥታ ጥቅሞች ለማዳከም አሜሪካ ለምትወስደው እርምጃ ኃላፊነቱን ትወስዳለች ብሏል። ፔሎሲ በእርግጥ ታይዋንን የሚጎበኙ ከሆነ ከ25 ዓመታት በኋላ ለመጀመሪያ ጊዜ የጎበኙ ከፍተኛ የአሜሪካን ባለስልጣን ይሆናሉ። ቻይና ታይዋንን የራሷ አንድ አካል አድርጋ የምታይ ሲሆን ታይዋን ግን ራሷን እንደ ነጻና ዲሞክራሲያዊት ሀገር አድርጋ ታያለች። የፔሎሲ የታይዋን ጉብኝትን በተመለከተ ዩናይትድ ስቴትስ ቤጂንግን ለማስቆጣት ሆን ብላ ያደረገችው ነው ስትል ሩሲያ ዛሬ ለቻይና ድጋፏን አሳይታለች። ፔሎሲ ዛሬ ማሌዥያ ኳላላምፑር ጎብኝተው ከማሌዥያ ጠቅላይ ሚኒስትር ኢስማኤል ሳብሪ ጋር እንደተገናኙ የፈረንሳይ ዜና ምንጭ ዘግቧል። የታይዋን የዜና ምንጮች እንደዘገቡት ናንሲ ፔሎሲ ዛሬ ማምሻውን ታይዋን ይገባሉ። ይህ ዶይቼ ቬለ DW ነው። አድማጮች፣ አርዕስተ ዜናው በድጋሚ እንሆ። በትግራይ ክልል የመብራት፣ የቴሌኮም አገልግሎት፣ የባንክና ሌሎች መሰረታዊ አገልግሎቶች በፍጥነት ወደ ነበረበት እንዲመለሱ ሲሉ ዩናይትድ ስቴትስና የአውሮፓ ህብረት ከፍተኛ ልዑካን በጋራ ባወጡት መግለጫ አስታወቁ። በአማራ ክልል ምስራቅ ጎጃም ዞን ደጀን ወረዳ ሰሞኑን በተከሰተ የድንጋይ ናዳ የአንድ ሰው ሕይወት ከመጥፋቱ በተጨማሪ ሁለት ህጻናት መቁሰላቸውን የወረዳው አስተዳደር አስታወቀ። አዲሱ የሶማሊያ ጠቅላይ ሚኒስትር የቀድሞ የአሸባብ ቡድን ተባባሪ መስራችና ቃል አቀባይ ሙክታር ሮቦውን በአዲስ ካቢኔያቸው ውስጥ ሾሙ።